ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አሜሪካ የውክልና ጦርነቱ ላይ ተላላኪዋ ህወሓት የልቧን እንዳላደረሰላትና ሞትን የሚያገሳው መከላከያና ልዩ ኃይል አይቀጡ ቅጣት እያደረሰበት መሆኑን ስትረዳ ጦሬን ወደ ጦርነቱ ቀጠናው እንዳስገባ በኢትዮጵያን ተጠይቄያለሁ ስትል ይህች ጠጋ ጠጋ ዕቃ ለማንሳት ነው አስብላለች። ይህን ጥያቄ ያቀረቡት የአሜሪካ ኮንግረስ አባል እየተስለመለሙ ኢትዮጵያውያን ለራሳቸው የውስጥ ችግር አያንሱም ሲሉ ጥያቄው የነማን እንደሆነ አፋቸውን አዳልጧቸው ተንፍሰውታል። በሌላ በኩል ጡረተኞቹ የእኛዎቹ ፖለቲከኞች የዶለቱት አዲሱ መፈንቅለ አብይ ተልእኮም እንደ እስስት ራሱን ለውጦ ከተፍ ብሏል። በርካታ ሀገር ወዳድ ኢትዮጵያንን ያስቆጣውን ጉዳይ በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። የአሜሪካ ኮንግረስ አባል ትላንት ምሽት የገለጹት አስደንጋጭ መረጃ ነው። ይኸውም አሜሪካ ጦሯን እንድትልክ በኢትዮጵያን ተጠይቄያለሁ የሚል ነው። በአሜሪካ ኮንግረስ የአፍሪካ ጉዳዮች ንዑስ ኮሚቴ ሊቀመንበሯ ካራን ባስ ከ African Union ጋር ትላንት ምሽት ባደረጉት ስብሰባ በትግራይ ላለው ችግር አሜሪካ ጦሯን እንድትልክ ውጪ በሚኖሩ ኢትዮጵያን ተጠይቄያለሁ ሲሉ ተናግረዋል። ነገር ግን ሀሳቡን እንደማይደግፉትና ኢትዮጵያ የራሷን ችግር በራሷ እንደምትፈታ እንደሚፈልጉ ነው የገለጹት። የኮንግረሷ አባል ጥያቄ የ TPLF ደጋፊዎች ያቀረቡትን ጥያቄ የአብዛኛው ኢትዮጵያዊ አቋም በሚመስል መልኩ በውጭ ያሉ ኢትዮጵያውያን ናቸው የጠየቁት በማለት በውይይታቸው ላይ ለምን ማሳወቅ ፈለጉ የሚለው ጥያቄ ማንሳቱ ተገቢ ነው። ምክንያቱም ምንም ይሁን የቀረበላቸው ጥያቄ ግን የጥቂቶች መሆኑን የተቀረው ኢትዮጵያዊ በተለያዩ መንገዶች በማሳወቅ ጥንስሱን እንዲያጨናግፉት የቤት ስራ ስለመሆኑ ግልጽ ማሳያ ነው። ታዲያ ይህች ጠጋ ጠጋ ዕቃ ለማንሳት ነው እንዲሉት አሁን እኚህ ወይዘሮ ጥያቄው በውል የዚህ አካል ነው ብለው የላኪያቸውን የባይደንን አስተዳደር በግልጽ ባይጠሩትም የተወሰኑ የህወሓት ሰዎች ጥያቄ ነው ሲሉ የባይደንን የበኩር ልጅ ስም ጠርተውታል። ከዚህ አደገኛ አስተያየት በኋላ ኤልስማን አባይ በኢትዮጵያ አቆጣጠር ከሌሊቱ 7 ሰዓት ገደማ ከአቶ ቴዲ አለማየሁ ጋር በስልክ ማውራቱን ገልጾ ስለነበራቸው ቆይታ ሲያብራራ እሳቸው እንዳሉት የኮንግረስ አባሏ ኬረን ባስ የቀጣይ ሳምንቱ የአሜሪካ ትልቅ አጀንዳ ኢትዮጵያ ትሆናለች ብሎ የተናገሩት በተጨባጭ ሲመዘን ብዙም አሳሳቢ አይደለም ሲሉ ነው መልእክታቸውን የገለጹልኝ ይላል ይኸው የጠየቃቸው ኤልስማን አባይ። ሲቀጥልም የተዘጋጀው resolution እስካሁን እውቅና ያለው በራሷ ባዘጋጀችው ኬረን ባስና አብረዋት ባረቀቁት ሶስት ባልደረቦቿ ብቻ ነው። Resolution ማንኛውም የኮንግረስ አባል ካመነበት ረቂቅ በቀላሉ የሚዘጋጅለት ነው። በኢትዮጵያ ጉዳይ ያዘጋጁት ረቂቅ በቀጣይ ሳምንት ለውሳኔ ሲቀርብ ገና የሪፐብሊካንና ከዲሞክራቶች በጉዳዩ የማያምኑ ብዙ አባላት ሙግት ይጠብቃቸዋል። ከዚህ በተጨማሪም የተረቀቀው resolution በትግራይ ተከሰቱ ስለሚባሉ ችግሮች ማብራሪያ አሊያም እውቅና የመስጠት እንጂ ምንም አይነት እርምጃ የመውሰድ መጠየቂያ አልተካተተበትም ተብሏል። እርምጃ የሚል ነገር ቢካተትበት እኔ እራሱ በግንባር የምፋለምበት ይሆን ነበር ያሉት ቴዲ አለማየሁ ብዙም የሚያሳስብ ነገር ስለሌለው እኔም ሆነ ሌሎች ትውልደ ኢትዮጵያውያን ነገሩን በርቀት እየተከታተልን ብቻ እንገኛለን ብለዋል። እንደ አስፈላጊነቱም ከዲያስፖራው ጋር በጋራ የምናንቀሳቅሰው ስራ ሊኖረን ይችላል ብለዋል። ጦርነቱ ከማን ጋር ነው የሚለው ወሳኝ ጥያቄ መነሳቱ ግን የግድ ነው። ኢትዮጵያ ጦር የገጠመችው የእጅ አዙር ቅኝ ገዢ ከሆኑት አውሮፓና አሜሪካ ጋር መሆኑን መረዳት ይገባል። የጦርነቱ ትልቅ አውድማ ያለው በኢትዮጵያ ውስጥም አይደለም። ይልቁንስ ከአፈሙዝ ባሻገር በዓለም አቀፍ ደረጃ ባሉ መድረኮች ኢትዮጵያን በጦር ወንጀለኝነት ክስ ለማዋረድና ሀገሪቱን ትልቅ ኪሳራ ለማከናነብ እየቋመጡ ያሉ በርካታ ጠላቶቿ አሰፍስፈው የሚገኙበት የእኛን ጥብቅ የሆነ አንድነት የሚፈልግ ነው። ጁንታው የትግራይን ሕዝብ ትከሻ አድርጎ የዘመተው የውጭ ኃይሎች ፕሮግራም አስፈጻሚ ዋነኛ ተላላኪ ባንዳ ሆኖ የከረመውና አሁንም ያንኑ ፈረስነቱን መልሰው ለመጠቀም ከመፈለግ የመነጨ መሆኑን መረዳት ይጠይቃል። አሜሪካና አውሮፓን በኢትዮጵያ ውስጥ በትህነግና በኢትዮጵያ መካከል የተከናወነ ያለውን ጦርነት በሰብአዊ መብት ጥሰት አሊያም genocide በማለት ማኖ ለማስነካት ትልቅ ወጥመድ አጥምደው ይገኛሉ። ጦርነቱን በብልጠት አሸንፈን የበላይነት ካላገኘን ትርፉ ኪሳራ በመሆኑ ጥያቄ የሚሻ ጉዳይ ነው። ይህንን ደግሞ አስተዋይ አመራርነትን እየሰጡ ያሉ መንግስትና መሪዎቻችንን በትኩረት እየመሩት በመሆኑ እኛ እንደ ዜጋ ለሀገር ለመሪዎቻችንም ደጀን መሆን አለብን። ወደ መጀመሪያው መረጃችን ስንመለስ ቴዲ አለማየሁ የአሜሪካ ፓርላማ እጩ ተወዳዳሪ በነበሩበት ወቅት ከዚህችው የኮንግረስ አባል ማለትም ከረን ባስ ጋር ነበር በካሊፎርኒያ ግዛት የተወዳደሩት። ከእሳቸው ጋር የቅርብ ትውውቅ እንዳላቸው አጫውተውኛል ያለው ኤልስማን አባይ የጉዞ እገዳ በኢትዮጵያ ባለስልጣናት ላይ በተጣለበት ወቅት አሜሪካ በኢትዮጵያ ላይ የጣለችው ማዕቀብ ነገሮችን ያወሳስባል እንጂ መፍትሄ አያመጣም በማለት መሞገታቸው የሚታወስ ነው። የ US Doctor for Africa መስራች የሆኑት ቴዲ በወቅቱ የባይደን አስተዳደር ከዚህ አደገኛ መንገድ ይልቅ ብዙ ነገሩን የሚፈቱ መፍትሄዎች ላይ አተኩሮና ኃላፊነት ወስዶ መስራት አለበት ነበር ያሉት። ፕሬዝደንት ዶናልድ ትራምፕ ግብጽ የህዳሴውን ግድብ ልታጋየው ትችላለች ማለታቸውን በመቃወም አስቸኳይ ተቃውሞ ሰልፍ ጥሪ ያደረጉም ናቸው ሲል የነበራቸውን ቆይታ አስቀምጧል። ቴዲ አለማየሁ እናት ሀገራቸውን ለማገዝ ለሴኔቱ ገለጻ በማድረግ እርምጃውን እንደጀመሩ የገለጹትም ከወራት ወዲህ እንደነበር አይዘነጋም። በዚህ በኩል ግብጽ አሁን ባለው ደረጃ እጅ የሰጠች ቢመስልም አጀንዳውን ለበላይ አስተዳዳሪዎቿ በመስጠትና ነገሩን የበለጠ በማቀጣጠል እየሰራች ይገኛል። የህዳሴው ግድብ ጉዳይ ገና ያለቀለት አይደለም። የኢትዮጵያ መንግስትና ኢትዮጵያውያን ምን እያደረግን ነው? ምንስ እየሰራን ነው? ብሎ ራሱን በየቀኑ በመጠየቅ ለእናት ሀገራችን ድል አድራጊነት በተገቢው መስራት አለብን። ምክንያቱም ጠላቶቻችን ከወዲህም ከወዲያም የሚሉት ይኸው አባይ ላይ ትኩረታችንን ለመንሳት ነውና። በመንግስት እየተሰራና እየተደረገ ያለው ጥንቃቄ እንዳለ ሆኖ በማህበራዊ ሚዲያው በተለይም በትዊተር ዘመቻው በደንብ መስራት ይገባናል። ህዝቡ በጉዳዩ ላይ በቂ ግንዛቤ ማስያዝና ጠንካራ አቋም ኖሮት አንድ ሆኖ እንዲረባረብ ለማድረግ ማህበራዊ አንቂዎች ሚናቸውን በብቃት ለመወጣት መስራት የሚገባበት የግድ ጊዜው ነው። ትህነግ ያን ያክል ግፍ ፈጻሚ ሆኖ በዛ የስልጣን ዘመኑ ነጮቹ ዝም ያሉት ያለ ምክንያት እንዳይመስለን የነሱ ፈረስ ስለነበርና አሁንም ፈረስነቱ መቅረቱ ስለቆጫቸው ነው። ሌላው ከሰሞኑ በአዛውንቶቹ ጡረተኞች ፖለቲከኞቻችን የተያዘው የድርድር ሐሳብን አስታኮ የሚነዛው መፈንቅለ መንግስት አይነት እንቅስቃሴ ነው። ከዚሁ ጋር በተገናኘ አስተያየታቸውን በሰላ ብዕራቸው ያኖሩ በርካታ ኢትዮጵያውያን አሉ። ከእነርሱም ውስጥም አንዱ የሆኑት ዶክተር መኮንን ብሩ በሰጡት አስተያየት መንግስትም ሆነ የአማራ ብልጽግና ከትህነግ ጋር ለመደራደር ምንም መደራደሪያ ካርድ የላቸውም። የመደራደሪያው ካርድ ያላቸው የትግራይ አማጽያን ብቻ ናቸው። ስለዚህ የአሜሪካም ሆነ የተሸጡ ሽማግሌዎች ለመንግስት የተደራደሩ ጥያቄ በፍጹም ሊተገበር የማይችል ይልቁንም ኢትዮጵያን አፍራሽ ቦምብ ነው ይላሉ። የዶክተር አብይ መንግስትና የአማራ ብልጽግና ብቸኛ አማራጭ የትግራይ ተስፋፊዎች እየመከቱ እስኪደመሰሱና እርስ በርስ እስኪበላሉ አሊያም ለድርድር ፍቃደኛ እስኪሆኑ ታግሶ መጠበቅ ነው። ከዚያ ውጪ በድርድር አሊያም በአሻጥር ህወሓት በጉልበት ምዕራብ ትግራይ ብላ የሰየመችውን የአማራ ግዛት ለመልቀቅ ቢሞክሩ ጠመንጃ የሚመዘዝበት ከመላው የአማራ ህዝብና ቁርጠኛ ኢትዮጵያን ጋር ይሆናል። ይህ ደግሞ ሁሉን ይዞ ወደ ገደል ይወስዳል። የትግራይ አማጽያን ግን ከማንም የተሻለ የድርድር ጠንካራ ካርድ አላቸው። ይህም ጦርነቱን ማቆምና በደርግና ከዛም በፊት በነበረው ወሰናቸው ውስጥ መወሰን፣ ከዚያም አግባብ ባለው መንግስታዊ አካል የድንበርም ሆነ የሌላ ጥያቄ ካላቸው በህግ ለመጠየቅ መስማማት። የአማራ ፋኖና ሌሎች አማራ ኃይሎች ምንም የድርድር ካርድ የላቸውም ስንል የዘር ማንዘራቸውን ርስት በህይወት እያሉ የሚሰጡ ባለመሆናቸው ያላቸውን አማራጭ ወደፊት ማለት ብቻ በመሆኑ ነው። ምክንያቱም ህዝቡ የሚጠብቀው አንድና አንድ ውጤት ብቻ ነው። ይህም የራሱ መሬት ባለቤት መሆን ነው። ሁመራ፣ ወልቃይትን፣ ጠገዴንና ራያን ጠላቴ ብሎ ለተዋጋው አስረክቦ ወደ ሚስቱና እርሻው የሚመለስ አማራ ፈጽሞ አይኖርም። አማራ ይህንን መሰል ውርደት ተሸክሞ መኖር የሚችል አይመስለኝም። በመጨረሻም ድርድር ለሚሉ ኃይሎች ምክሬ አንድ ነው። በተቻላችሁ አቅም ህወሓትና ሌሎች የትግራይ ኃይሎች የመሳሪያቸውን አፈሙዝ ዝም አሰኝተውና ከተከዜ ማዶ ባለው የጥንት የጠዋቱ ርስታቸው ውስጥ ለመሆን በመፍቀድ ለመደራደር ይዘጋጁ ዘንድ ቢጥሩ ልፋታቸው ከንቱ አይሆንም እላለሁ። አለበለዚያ ግን እመኑኝ የአማራ ህዝብ ለአፍታም ጆሮ አይሰጣችሁምና ድካማችሁ ከንቱ ነው። የአፍሪካ ቀንድ ከእጇ እንደሚወጣ አሜሪካ ያረጋገጠች ይመስላል። በዚህም ኢትዮጵያ ላይ የፈለገችውን ልታደርግ ያሰበችበት ሴራ የምርጫውና የአባይ ግድብ ምንም መግቢያ ቀዳዳ አሳጣት። በተለይ ምርጫው ተጭበርብሯል የሚል ፓርቲ ማጣት አፏን እንድትዘጋ ሆነች። በመጨረሻም አሜሪካና አውሮፓ ምርጫቸው የትግራዩ ጦርነት ሆነ።
አርፈው አስጀመሩት፣ እያስጨረሱት ነው። በዚህ የተነሳ መንግስት ክተት አዋጅ፣ ህዝብም በምላሹ ወደ ግንባር ተመመ። የዚህ ጦርነት ዋናው ፍልሚያው ከአሜሪካና አውሮፓ አሊያም ኔቶ ጋር ነው። ለእኛም ፈጣሪ አለን፣ እናሸንፋለን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ፈጣሪ ይሰውርልን። በደህና ቆዩን። ጤና ይስጥልን።